ሞገሴ እምዬ እናቴ የሕይወቴ ጽላት የዘጠኝ ወር ቤቴ።
አናትሽ ላይ ነው የሚዞረው። አናትሽ ላይ አሁን አፉ ጎራዳ ስለሆነ በቃ 30 ብር ብቀንሺ አሸጭላቸው። 30 ብር ቀንሽ 100 ብር አይደለም አሸጭላቸው። 30 ብር ይቀነስላችኋል። ይሄንን ከፈለጋችሁ አሁን በ0935 30 60 14 ደውሉ፣ ማዘርን ያገኟታል። ይሄንን ማግኘት ትችላላችሁ። እንደው እጅሽ ይባረክልን፣ እድሜሽ ይርዘምልን። እናቴ ዓይንሽ
ክብሬ ሞገሴ ነሽ እምዬ እናቴ የሕይወቴ ጽላት የዘጠኝ ወር ቤቴ ክፉሽን አልስማውማ እስከ ዕለተ ሞቴ ክፉሽን አልስማው እማ።
ስንመጣ አትጃጂብን፣ ሁሌ ጠንካራ ሁኚልን፣ እድሜሽ ሁሌ አዲስ ይሁንልን። እንግዲህ እኔም ደግሞ የምመክርሽ ነገር ቢኖር ማለት ነው ራስሽን ጥለሽ እንዳትሰሪ። ወላሂ ለአዚም ብዙ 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 ብትወልደን በጣም ደስ ይለኝ ነበረ። እናቴ እኔ ምን እንደምላችሁ አላውቅም፣ ግን በጣም ደክማብኝ ነው ያለችው ማለት ነው። እድሜና ጤና ይስጥልኝ እናቴ፣ በጣም አብዝቼ እወድሻለሁ። እሺ ጤና ይስጥሽ። ሰዎች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እናቴን አስለቅሳትና ደግሞ ማስደስታታለሁ። እዚች ጋር የምታዩት ብር ናችሁ አይደለ? እንደምታውቁት ያው የእናቴ ቤት መስታወት የለውም። ሲቀጥል ደግሞ እዚች ጋር ጀበና ነጋዴ ናት እናቴ እንደምታዩት ማለት ነው። እነዚህ እናቴ እናላችሁ ቤተሰብ፣ ይሄ ጀበና እናቴ የምትሸጠው ጀበና ነው። So ዛሬ እሷን surprise ለማድረግ እሷን ትንሽ ማብሸቅ አለብኝ ማለት ነው። ለዛ ምን እናደርጋቸዋለን? እነዚህ ኮላ እያደረግን ስብር እናደርጋለን። ከዛ ከሚበልጠውን ደግሞ ብር እንሰጣታለን። አንዱን የምሸጠው 130 ብር ሂሳብ ነው። በዛ አጋጣሚ ጀበና የምትፈልጉ ካላችሁ ወሊሶ አካባቢ ወይም ደግሞ ጉሩራ አካባቢ ያላችሁ ቆንጆ ቆንጆ ጀበናዎች አሉ አላት። በ0969780015 አናግሮት ደውሉ። ያላችሁበት ደረጃ ያላችሁበት ድረስ እየመጣን እናደርሳለን። ለእናቴ ምን አልኳትኝ? የጀበና ማስታወቂያ እሰራልሻለሁኝ አልኳት። እኔ ግን ላበሽቃት ለነድዳት ነው። አሁን ምሳሌ እንደዚህ ቁጭ ማስታወቂያውን ስሰራ እዛች ጋር ታያላችሁ፣ ሲሚንቶ ላይ ሲሆን ማለት ነው። እንደዚህ አደረገውና ከፈለጋችሁ ብዬ ያለ ቸፋትም መቀመጥ ይችላል ስል እንዲህ ብሎ ኮላ ሲል ኮላ ሲል ምን አይነት ስሜት ይሰማታል ማለት ነው። እናደርጋለን። ቤት ሂደን ሲሚንቶም ስለሆነ እንቀርጻለን ማለት ነው። የእሷ reaction ደግሞ እዛች ጋር እንወስዳለን። እና ከግቢ ውጭ ቅድም እንዲቀረጽ ያደረግኩት በቤት ስላለች ድምፄ ደግሞ mic ስለሌለኝ እንዲገባ ስለፈለግኩኝ መግቢያ ላይ ከውጭ ቀረጽን። አሁን ደግሞ እቤት ውስጥ እንጠራትና የእሷ reaction ደግሞ አብረን እናያለን ማለት ነው። ዝም በይ ማማ፣ እሷን አሳይ፣ ማማን አሳያቸው። ዝም በይ፣ ዝም በይ፣ እንኪ ዝም በይ። ለብር ብር ስትፈልግ
እወድቃለሁ ብላ እኮ ነው እንደዚህ።
ቤተሰብ ይኸው ቦታ መርጠናል። አሁን እናቴን እንጠራታለን ማለት ነው። ሰው አሁን ለእናንተም ግር እንዳይላችሁ መጀመሪያ ላይ የጀበና ማስታወቂያ ነው የምንሰራው ማለት ነው። እንደተነጋገርነው እናቴ ነይ ከና action ኗ የእናቴ action እሺ፣ ፊቷ ምናምን የምታሳየው ነገር እሺ። ነይ ቁጭ በይ። ዛሬ ምንድን ነው እንሰራለን ያልኩሽ እናቴ?
የጀበና ማስታወቂያ።
የጀበና ማስታወቂያ። አንቺ የጀበና ነጋዴ ነሽ? ጀበና መሸጥ ከጀመርሽ ስንት ዓመት ሆኖሻል?
ቆይቷል።
እሺ ጀበናና ሌላስ ምን ምን አለሽ? ምሳሌ አሁን የባህል እቃዎች ላይ ማለት ነው።
የባህል እቃዎች የተዘጋጁት ተሽጧል።
Okay። ግን ምን ምን ነበረ የምትሰሪው ከጀበና ውጪ?
አቤት።
ሌላ?
ያው እኔ የምነግደው አንድ ነገር ብቻ አይደለም።
ባልትና ምናምንም ላይ አለችበት።
በርበሬ፣ ሽሮ፣ ዘይት፣
የተለያዩ ነገሮችን ትሰራለች። አሁን ስለ ባህል እቃ ነው የጠየኩሽ።
እሱን ይዤ ሂጄ ደግሞ እነዚህን ይዤ እመጣለሁ። ጀበና፣ ጣቢ ምናምን ይዤ እመጣለሁ።
ከጀበና ውጪ ሌላ የባህል እቃ ምን ምን ትሰሪያለሽ?
እኔ ጣቤ ክዳኖች ምናምን ነበር የምሰራ።
Okay፣ ልክ ክትፎ ምናምን አይብ ምናምን የሚቀርብበት እና የበዳሪስ ጅባው ማለት ነው።
እሱ ምናምን ነበር የምሰራው።
ልክ እንደ ሱፍራ ምናምን ነገር ባህል ላይ የተጠቀሙበት የለም። ልጅ እንደዚህ ብታረጉት እንደዚህ ብታረጉት የማይሰበር ጀበና ማን ጋር ይገኛል?
ይኸው። ሶስቱም ሳሳችን።
እሺ፣ ይሄኛው ይቆረጥና ሌላኛውን እናስተዋው።
አሁን እሱ እንዳሰሩ ብቻ።
አልሰብረውም እናቴ፣ አይዞሽ አይዞሽ፣ አልሰብረውም። ብዙ እኮ ነው ያደለም እና ወይ በጣም ብዙ እኮ ነው በነገሮች ላይ የሚገዙት ማለት ነው። ኦንላይን ላይ በጣም ብዙ እንደምትገዛ ታውቃለሁኝ። በ0935 30 60 14 አይደለ ቁጥርሽ?
0935 30 60 14።
እኮ በዛ ከደወላችሁላት እናቴን anytime ታገኟታላችሁ ማለት ነው። ይሄ አሁን ምንድን ነው? እስቲ ማስታወቂያ ስሪበት አንቺ።
አንቺ ስሪበት።
እኔ ልስራበት። ያውላችሁ እንደዚህ ብታስቀምጡት አይደለ? እንደዚህ ብታስቀምጡት ቸፋት የማያስፈልገው በነገራችሁ ላይ ማለት ነው። እዩ እዩ። ምንድን ነው? ለምን ትይዣለሽ እንዴ? ጠንካራ እንደሆነ እኮ ማየት አለባቸው እነሱ። ይሄ ጠንካራ እኮ ነው። ይሰበራል እንዴ?
አፈር ነህና ወደ አፈር ትመለሳለህ። አፈር እኮ ነው።
እና ይሰበራል እንዴ? እናቴ ተይ ተይ፣ እውነት ቁጭ ሲል ታያላችሁ። አሁን ወድቆ ምን ነው?
ምን ፈለግሽ?
እንደፈለግሽ።
አዎ፣ በፈለግሽ።
እንዳላስተዋወቅ ይቅር።
አስተዋውቂ።
ይቅር።
ማስተዋወቁ አስተዋውቂ።
እና እኔ እኮ ለአንቺ ብዬ ነው።
ታደጊ ለቀቅሽው።
አይ እየለቀኩት እኮ አይደለም። ያ እኮ አምልጦኝ ነው። አሁን አምልጦኝ ከተሰበረ ጥያቄ አይደለሁም። ያው ቀደረላሁ መሽ ነው ማለት አላህ ይፈጥርሻል። የተወሰነ ያህል ትኖሪያለሽ እዚህ ምድር ላይ ትሞቻለሽ። ልክ እንደሞተ ቁጠር። እዚህኛውን ጀበና ጥንካሬ ያሳያችኋለሁ። ቸፋት ማለት ምንድን ነው እናቴ?
ለፍቼ ደክሜ አንድ ያህል በእግሬ ሄጄ አንድ ያህል በመኪና ሄጄ ዋጋ ሊቀንስ ብዬ እዚህ ጋር ሲሰበር ግን ይሰማሻል።
ተሰማሽ?
ያው
ተሰማሽ?
ድካም ከሆነ ድካም።
አሁንም ይቀጥላል። እነዚህም አሉ ማስታወቂያ የምንሰራባቸው። ምን ሰበረ?
ያው አንቺም ነሽ ስትሰሪ።
ወላሂ ላዚም እኔ ይሄንን አይደለም የሰበርኩት።
ያው ተጋጭቶ ነው የተሰበረው።
ወላሂ እኔ አይደለም። ሲቀጥል ደግሞ እኔ እኮ እኔ ደግሞ አንቺን ልጥቀምሽ ብዬ እንጂ ልጉዳሽ ብዬ አይደለም።
ጤነኛ ነበሩ።
ይሄንን
አያሳዝንም ታዲያ ሲሰበር?
እና ታዲያ እኔ ምን ላድርግ? እኔ እኮ የበለጠውን አመጣልሻለሁ ብዬ እያመለጠኝ ነው። እኔ ምን ላድርግ?
አስታውቅልሻለሁ ብለሽኝ የባሰ ከሰርኩ።
አምልጦ ነው ጠንቧ ኦ ይሄ ደግሞ አንቺ
ማስታወቂያ ሰራልሻለሁ ብለሽ የባሰ ከሰርሽ።
ይሄ ግን ማለት በዚህ ራሱ አፍልተሽ መጠጣት ትችያለሽ። አሁን
ጀበናዎች ምርጥ ጀበና ናቸው እኮ።
እናቴ እስኪ በዚህ እንዲህ እንዲህ እዩ።
አቤት። በልኝ ወደዛ ሂጂ። አናደርሽ አናደርሽ።
ነው? እንደዚህ እይ ቀጥ አድርጎ ማለት ነው።
ለፍቼ
ሩራ ሙሉን ያሳይሻል። እይ
ለአንቺ አሳይሽ ቀልዱ ለአንቺ ወደዛ በይ።
ማለት ኦ ማስታወቂያ እየሰራሁልሽ ነው። አዎ ያሳያል። አትይም እንዲገዙ እኮ ነው። አዎ ያሳያል፣ ያሳያል። ከፈለጋችሁ ካሜራ ይሆናል፣ ከፈለጋችሁ ጀበና ይሆናል፣ ከፈለጋችሁ ጋሻ ይሆናል፣ ከፈለጋችሁ መከታ ይሆናል። ኧረ ቢስሚላ እስኪ
ቀልደኛ ነሽ በጣም ግን።
ኧረ እየቀለድኩኝ አይደለም። ይሄ ጀበና ማለት ከታሪካዊ አመጣጡ አንስተሽ እስኪ ንገሪኝ። ስለዚህ ጀበና
በጣም ቆርቆሮ ጀበና እኮ ነው የሚጮህ። እስካሁን እኮ እየጮኸ ነው። ይኸው
ማፍላት ይቻላል።
አዎ፣
በቃ ይሄንን ጀበና ከፈለጋችሁ በያቸው
ማፍላት ትችላላችሁ። በዚህ
በዚህ በዚህ አፍሉበት።
የድሮ ሰዎች አፉን ቆርጡና ጎመን ይጥዱበት ነበር።
ምርጥ system። አሁን ኦኮቴ ሆነ ማለት ኦኮቴ ነው የሚባለው። ኦኮቴ እንስራ እንስራ። በቃ በዚህ ጀበና አሁን አንቺ ጎመን ትቀቅያለሽ። እንደውም በዚህ ትቅቅል ነው እኔ የምበላው። እሺ አሁን ወደ እዚህኛው ጀበና ስመጣ እንግዲህ እኔ አይደለሁም የሰበርኩት ይሄኛውን እንዳልኳችሁ
ተጋጭቶ ነው ራሱም ነው። እዚህ ጋር አምስቱም አንድ ላይ ጤነኛ ነበሩ። ያስረከቡ ማስታወቂያ ልስራልሽ ብለሽ እኮ ነው ያጋጨሽው።
እኔ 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 ኧረ ወላሂ ላዚም እኔ አይደለሁም።
አዎ። አዎ። አዎ።
ያው ለዚህኛው እኔ እምላለሁ
ለሸክላ ብለሽ ወላሂ ላዚም ትያለሽ።
እና እኔ አይደለሁም።
ከተሰበረ ጦሴ ይውጣ። በቃ ሰውም ይሰበራል በጊዜው።
አሁን እኔ ስንት ጀበና ነው አምልጦኝ ነው ቤተሰብ። አሁን እንዳልኳችሁ አንድ ጀበና ስንት ብር ነው ንገራቸው።
130 ብር። ትንንሾች ናቸው እኮ ትልልቆች አይደሉም።
ትልልቁ ይጨምራል ማለት ነው።
2.50፣ 2፣ 2.20፣ 2.30 ነው።
ይሄኛው 130 ብር። እሺ 130 ብር። አዎ ይሄኛውን አሁን አፉ ጎራዳ ስለሆነ በቃ 30 ብር ብቀንሺ አሸጭላቸው። 30 ብር ቀንሽ 100 ብር አይደለም አሸጭላቸው።
እሸጥላቸዋለሁ።
30 ብር ይቀነስላችኋል። ይሄንን ከፈለጋችሁ አሁን በ0935 30 60 14 ደውሉ፣ ማዘርን ያገኟታል። ይሄንን ማግኘት ትችላላችሁ። እኔ አይደለም የሰበርኩት።
አልተሰበረች።
ጠንካራ ነው አላልኳችሁ?
አልተሰበረች።
ጠንካራ ነው አላልኳችሁ?
ይኸው አልተሰበረች። ምቻ ግብግብ አድርገህ ይኸው አልተሰበረች።
እኔ በጣም ተፈታተንኩሽ። ልትናደጅ አልቻልሽም። ምንድን ነው ምክንያትሽ? ምንድን ነው አልተናደድሽም? ምንድን ነው ለምንድን ነው ያልተናደድሽው?
ጦሴ ይውጣን በማለት ነው። አንዴ ከጠፋ ወዲህ ምን አደርጋለሁ?
እኔ እኮ እንደ እብድ እንዲህ ፎርቃ እያደረኩ ነው። ምን ሆንሽ እንኳን አትይም፣ ግራ ትጋቢ።
ገባኝ። መጀመሪያ ገባኛ ግራ።
ለምን?
ከዛ ሁለተኛ ሲደገም ደግሞ ምን አደርጋለሁ?
አውቃ ነው።
እማማ ጨቤ ስራዋን ታውቃላችሁ።
ስራዋን ታውቃላችሁ። ምን ለማለት ፈልገሽ ነው?
ታደፈርሷለች፣ ታጠረዋለች።
ታደፈርሷለች፣ ታጠረዋለች ማለት ምን ነበር? ምን ማለት ነበር? ምንድን ነው? ልሰብረው ልሰብረው በይው ልበለው ልበለው።
Chance ነው ይሄ ወድቆም አይፈነከትም።
እርግጠኛ ነሽ? እርግጠኛ ነሽ? እሺ ወድቆ አይሰበርም አለች። እኔ ወንድ ነው ወንድ ነው።
አራት።
አራት ጀበና ሰበርኩኝ። ይሄኛውን ጎመን ሰብሪበታለሽ ነው ያልኩት።
ኧረ ጦሴ ውጣ፣ በገል አልሰራም። ጦሴ ውጣ።
ለምን አሰሪበት?
አልቀቅልበትም።
ስሪበት። እኔ በዚህ መስራትሽን እወደዋለሁ። አማረኝ፣ በቃ አማረኝ። ስሪበት። የምሰብረው
አንቺ አው እንዳለ ላኢላሀ ኢለላህ ነቢ መሐመድ ረሱል። እኔ እኮ ቪዲዮ ላይ አልረብሽሽም ብዬ እኮ ነው።
ነይ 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 ነይ፣ ወላሂ የሆነ surprise አለሽ።
እኔ ቪዲዮ ላይ ዞር በይ።
ነይ ነይማ ነይማ፣ የሆነ surprise በዛ ባናድድሽም በእነዚህ ባናድድሽም። ሲቀጥል ደግሞ አሁን ስንት ጀበና ነው የሰበርኩት? አራት ማለቴ አራት ጀበና አይደለ? አራት ጀበና በ130 30 ስንት ነው? 520 ብር የጀበና ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እሺ ያው እንኪ የእሱ ማለት ነው። 80 ብር ነው መልሳለኝ ያለኝ። ከዛ ደግሞ ይሄኛውን ደግሞ ምን እናደርጋለን ማለት ነው። ያው እንደለመደብን ለእናቴ ይሄ ለአንቺ surprise ይገባሻል፣ ይገባሻል እ አረ ይገባሻል፣ ይገባሻል፣ የእኔ እናት ይገባሻል።
አይገባኝም። አይገባኝም። አይገባኝም።
እውነት ይኸው ይኸው ኧረ ረጩ አናትሽ ላይ ነው የሚዞረው ይሄ ብር፣ አናትሽ ላይ አናትሽ ላይ ይኸው ለምን 500 ብር ነው አይደለ?
አይገባኝም።
520 ብር። አሁን ይሄ ብር ደግሞ ላንቺ ነው እልሻለሁ። ያው የ French door ኡን በር መስኮት ይሰሪልኝ።
ረሂም አሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። የውሃው ዝናብ አይደለም የብር ዝናብ ይዝነብልሽ።
አሚን።
ብስሚላህ ረህማን ረሂም እናትሽን ያስደስትሽ፣ አላህ ያስደስትሽ።
አሚን።
ብስሚላህ ረህማን ረሂም የውሃ ዝናብ አይደለም የብር ዝናብ ይዝነብልሽ።
አሚን።
ሰውነትሽ ወርቅ፣ እጅሽ ብር፣ እግርሽ ብር።
አሚን። አሚን። አሚን።
ያ ረቢ ለእናቴ ካደምሽው አጅሩ ጀዛውን በኸይር ይፈሰርልሽ።
አሚን።
አላሁመ ሰሊ
ወሰሊም አላ ሰይድና ሙሐመድ። ሲቀጥል ደግሞ ዛሬ የመጨረሻው ቀናችን ነው ከእናቴ ጋር የምንለያይበት፣ ወደ መጣንበት ወደ ቤታችን ልንሄድ ነው ውዶች። እና የነበረን ቆይታ እናመሰግናለን። ስላበላሽን ስላጠጣሽን እናመሰግናለን። እኛ ተኝተን ምግብ ሰርቴ ስለምታቀርቢልን እናመሰግናለን። እጅሽ ይባረክልን፣ እድሜሽ ይርዘምልን። አፊያ ጋር እናቴ ዓይንሽ ታመሻል፣ ዓይንሽ ይዳንልን፣ ብርት ይበል፣ ብርት ይበል። የልጅ ልጆቻችን ቁጭ ብሎ ያሳየሽ ያረብ ያሳየሽ። እናቴ ዓይንሽ እንዳይጨለምብን ስንመጣ እናግኘሽ፣ በአፊያ እናግኘሽ። የኔ እናት እንወድሻለን። በጣም ለፍተሻል፣ ለፋተኛ ነሽ። ጉልበትሽን አላህ በረካ ያድርግበት፣ ጉልበትሽን ያጠንክርልን፣ አጥንትሽ ይጠንክርልን፣ አትጃጂብን፣ ሁሌ ጠንካራ ሁኚልን፣ እድሜሽ ሁሌ አዲስ ይሁንልን። እንግዲህ እኔም ደግሞ የምመክርሽ ነገር ቢኖር ማለት ነው ራስሽን ጥለሽ እንዳትሰሪ፣ ራስሽን ጠብቂ፣ ራስሽን ጠብቂ ከምንም ነገር በላይ ማለት ነው። እሺ ወላሂ ለአዚም ብዙ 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 ብትወልደን በጣም ደስ ይለኝ ነበረ። ለምን ብትሉ አሁን እኛ ትንሽ ነን፣ አራት ነን። አንዷ እንደውም ሞያሌ ነው ያለችው፣ እማቴ ጋም ያለችው፣ አብቲ ወንድማችን አብሯት ነው ያለው። እሷም ደግሞ ሁልጊዜ እቤት አትኖርም። ለዛ እማቲ ደግሞ እኔ ጋር ነው መሆን የምትፈልገው ማለት ነው። እኔ እንኳን እናቴ ጋር ሁኚ አልኳት፣ እናቴም አንቺ ጋር ትሁን ነው የምትለኝ። እና በዚህ አጋጣሚ በግድ አምጥቼ ለእናቴ ብሰጣት የጠላኋት ነው የሚመስላት። ለዛ ብዬ አሁን እናቴ እኔ ምን እንደምላችሁ አላውቅም፣ ግን በጣም ደክማብኝ ነው ያለችው ማለት ነው። እና ብቻ አላህ እድሜና ጤና ይስጥልኝ እናቴ። በጣም አብዝቼ እወድሻለሁ። አርፈሽ የምትበይበት የማታ እንጀራ ይስጥሽ፣ ማታችንን ያሳምርልን። በቃ የምለው ነገር ቢኖር ይህንን ነው ማለት ነው። ስለነበረን ቆይታ ቤተሰብ እናመሰግናለን።
ለማማ ጨቤ ቤተሰቦች እስከሆናችሁ
like subscribe ማድረጋችሁን እንዳትረሱ። እንዲሁም ይህንን ቪዲዮ ካያችሁ like ሳታደርጉ እንዳታልፉ። ሀሳብ አስተያየት ደግሞ ካላችሁ ምን ያድርጉ? Comment አድርጉልኝ እና እንወዳችኋለን።
Comment
እናመሰግናለን። ሰላማችሁ ይብዛልን። ቻው፣ ደህና ሁኑ።